አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ቀሲስ ዝናቡ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሕዝቡና እግዚአብሔር የምታገለግሉ ላይካነ ቤተ መቅደስ፣ ላይካነ ምስጢር፣ ዲያቆናትና የተወደዳችሁም እንደዚሁም በዚህ ጉባኤ በየቤታችሁ ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደዚሁም ታዳጊ ሕፃናት ጭምር በሙሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ሁላችንንም በያለንበት በቸርነቱ በይቅርታው በምህረቱ ጠብቆ በቃሉም እንድንገሰጽ እንድንመከር እኛ በማናውቀው እሱ አምላካችን በሚያውቀው ምስጢሩና ጥበቡ ሁላችንንም በዚህ ጉባኤ እንድንገናኝ የፈቀደልን የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ምንድነው? ድምጻቸውን silent አድርጉ እንትን በሉ።
ምንድነው የሚጮኸው?
ነው ልጆች እየተጫወቱ ነው። ልጆች ጨዋታ ላይ ናቸው። ወይም ይታርጉት በሏቸው።
እንትና ምን አድርገው። እሺ
እንደ እግዚአብሔር ፈቃድ እንግዲህ ባለን ሰዓት የመማሪያችን ርዕስ የሚሆነው ያስተምረናል፣ ይመክረናል፣ ይገስጸናል ብዬ የመረጥኩት ርዕስ ከመጎምጀት ተጠበቁ የሚል ነው። ከመጎምጀት ተጠበቁ፣ ተጠንቀቁ የሚል ርዕስ ነው። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። ሙሉ አረፍተና ቃሉ የሰው ሕይወት በገንዘብ ብዛት አይደለምና የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ነው የሚለው። ርዕሳችን ከመጎምጀት ወይም ደግሞ ከመመኘት ተጠበቁ ነው የሚለው፣ ተጠንቀቁ ነው የሚለው ታላቅ ኃይለ ቃል ነው። ይህንን የተናገረው በዘመነ ስጋዌው ጌታችን 3 ዓመት ከ3 ወር ከሐዋርያት ጋር በአስተምሮው በሚመላለስበት ጊዜ በመዋዕለ ስጋዌው በመዋዕለ ትምህርቱ የተናገረው ትምህርት ነው። ከኋላው ከቁጥር 13 ጀምረን ስናነበው ሙሉ ኃይለ ቃሉ እንዲህ ይላል። ከሕዝቡም አንድ ሰው መምህር ሆይ፣ የሉቃስ ወንጌል ምዕራፍ 12 ቁጥር 13 ላይ ከሕዝቡም አንድ ሰው መምህር ሆይ ርስቴን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አከፋፋይ በላያችሁ እንደሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለም ተጠንቀቁ ነው ያለው። ይሄ ነው ጌታን ያናገረው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ከፍቅረ ንዋይ አዎ ከምኞትም ሁሉ ተጠበቁ አላቸው። ይህም ብቻ አይደለም፣ በምሳሌም ቀጥሎላቸዋል። ምሳሌም አስተምሯል፣ ምሳሌም ነገራቸው ይላል። እግዚአብሔር ሲያስተምር እንደሚገባን በሚገባን መልኩ ነውና በቀጣይ በምሳሌ አስተማራቸው። የገንዘብን ጥቅምና ወይም ደግሞ ጉዳቱ ምን እንደሚያስከትል ገንዘብን መውደድ በምሳሌ ነግሯቸዋል። በምሳሌም ነገራቸው እንዲህ ሲል አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬ የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰበው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ይሄ ነው ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። እግዚአብሔር እንግዲህ በምሳሌ ይህንን ርስት እንዲካፈል ከወንድሙ የጠየቀውን በዛው በምሳሌ አስተምሮታል። የሰውየው ፍላጎት ከወንድሙ ጋር የአባቱን ሀብት ርስት መካፈል ነው። በሎ ለእሁየ ይክፍለኒ ርስቴ፣ እባክህ ወንድሜን ርስቴን እንዲያካፍለኝ እንዲሰጠኝ እባክህ ንገርልኝ ያለው። ለወንድሙ የሚቀርበው እሱ ነው በእውነት። ጌታ ደግሞ ታዲያ ነገረው። መኑ ሴመኒ ከፋሪው መኮንን ለመሆኑ አንተ አለው፣ አንተ ሰው እኔ ፈራጅና አከፋፋይ አዎ በላያችሁ እንዲሆን ማን ሾመኝ ነው ያለው። እግዚአብሔር ወደዚህ ዓለም የመጣው ገንዘብ ሊያከፋፍል ርስት ሊያካፍል አይደለም። የመሬት ኮሚቴ አይደለም። ምድርን የፈጠረ ነው። በእርግጥ አዚ ዓለማት ነው። ፈጣሪ የሰማያት ወምድር ነው። የሰማይና የምድር ባለቤት ነው፣ ገዢ ነው። ነገር ግን የእግዚአብሔር ዓላማው ሰውን ወደ ሕይወት መጥራት እንጂ የሰውን ንብረት ማከፋፈል አልነበረም። የሰውየው ዘዴ ወንድሙ ጌታን ተከትሏል። ከጌታ ጋር ከሚማሩት ጋር አብሮ የሚማር ጌታን ተከትሎ ስለነበረ የወንድምየው ጥያቄ በተንኮል ነበረ፣ በብልጠት ነበረ። ምክንያቱም እንዲል የፈለገው ርስቱን ማካፈል ሳይሆን ርስቱን ማንም አይነጥቀውም በእውነት በጉልበት ካልሆነ በስተቀር በሕግም ያገኘዋል። እና የሰውየው ጥያቄ ወንድምየው ጌታን ተከትሎ ስለነበረ ወንድሙ ጌታን ሊለው የፈለገው ለወንድሙ ነግሮ አንተ ምን ያደርግልሃል? እኔን ተከትለሃል፣ ገንዘቡ እርሱ ብቻ ሳይሆን ያንተንም ስጠው ነው፣ የወንድሙም እንዲደረብለት ነው የፈለገው። የሰውየው ጥያቄ ይህ ነው። ውስጡ ሲገለጥ ውስጡ ሲከፈት የወንድምየው ጥያቄ ወንድሜን እባክህ ንገረው እንዲካፈል ነው፣ ከእኔ ጋር እንዲካፈል። ነገር ግን መካፈል ሳይሆን አንተ ምን ያደርግልሃል? አንተማ የወንጌል ሰው ነህ፣ አንተማ ከኔ ጋር ነህ። ስለዚህ ለወንድምህ ተውለት ያንተንም ጭምር ብሎ አንተ መንነሃል ብሎ ለወንድሙ ወንድሙ ጠቅሎ እንዲሰጠው ነው የሰውየው ሐሳብ። ይሄ ነው መነሻው። እንግዲህ እግዚአብሔር የልቡን ሐሳብ የሰውን ሐሳብ የሚያውቅ አምላክ ነውና የሰው ሕይወት በገንዘቡ ዛራው አይደለምና ውቁ ወታቀቡ እምነት ግልጽ ከቀማኝነት፣ ከስግብግብነት፣ ከመጎምጀት፣ የሰውን ገንዘብ ከመመኘት ተጠበቁ። ምክንያቱም የሰው ሕይወት በገንዘብ ብዛት አይደለም። ታዲያ እንደምታዩት ምንም ሰው ሀብት ቢኖረው ጊዜው ሲደርስ መሄዱ አይቀርም። ገንዘቡ ለጊዜው ሊጠቀምበት ይችላል፣ ላይጠቀምበትም ይችላል። ግን አላግባብ ሰው ከራሱ አልፎ የሌላውን የሚመኝ የራሴን እንኳን አስበላይ ብሎ የሚጸልይ እኮ የለም። ከስንት አንድ ነው። ያለኝ ይበቃኛል የሚለው ከስንት አንድ ነው። ከአስር አንድ ነው። ብዙ አይደለም። በዚህ ሐዋርያው ቅዱስ ጢሞቴዎስ ስለ ገንዘብ መውደድ ተናግሯል። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል ሐዋርያው ቅዱስ ጢሞቴዎስ በአንደኛ ማለት ነው አንደኛ መልእክት ምዕራፍ 6 ቁጥር 6 ጀምሮ ስናነብ ምዕራፍ 6 ቁጥር 6 ላይ እንዲህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ኑሮዬ ይበቃኛል ማለት ያለኝ ይበቃኛል ነው። ይሄ ነው ቅዱስ ጳውሎስ ለጢሞቴዎስ የጻፈለት ይሄንን ነው። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። እግዚአብሔር ሰይጣንን ያሸነፈው በአፍቅሮ ንዋይ ሳይሆን በጸሊአ ንዋይ ነውና ከሶስቱ አርእስተ ኃጣውእ አንዱ ገንዘብ መውደድ ነበር። ሲጠይቀው ለኔ ብትሰግድልኝ ይህን ሁሉ የምታየውን እሰጥሃለሁ ነበር ያለው፣ በምታት ያየውን ያሳየውን። ስለዚህ ቅዱስ ጳውሎስ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። የመጣነው ወደዚህ ዓለም ባዶአችንን ነው። ከእናታችን ማህፀን ስንወጣ ምንም የለም፣ ምንም ያዝነው ነገር የለም። ወላጆቻችን ቤተሰብ የሚሆነውን አደረገልን እንጂ በሂደት እንዲሁ አገኘን እንጂ ስንመጣም ይዘነው የመጣነው የለም፣ ስንሄድም ይዘነው የምንሄድ የለም ነው ያለው። ስለዚህ ምንም እንኳን አላመጣን ወደ ዓለም ምንም አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። አዎ በእርግጥ ይሄ መቼስ የመናኝ ነው፣ እንደው በጣም ነው እንጂ ማንኛውም ሰው የሚያደርገው አይደለም። ነገር ግን ያለውም ደግሞ እግዚአብሔርን አመስግኖ መመገብ፣ መልበስ፣ መጠጣት እንዳለበትና ይበቃኛል የሚለው ትልቅ ነገር ነው። ይበቃኛል ከሌለ ምንም ቢኖረን አይበቃንም። ስለዚህ ዳሩ ግን አለ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ነው። ሊሆኑ እግዚአብሔር ሰጥቷቸው ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነው። ይሄ ነው ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል ይላል። መልካሙን የእምነት ገድል ተጋደል ነው ያለው። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዲያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራም ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ መከራቸው። በጣም ትልቅ ነው። ከዚህ ወንጌሉ እንደመነሻ ጠቀስኩላችሁ እንጂ ይሄንን ቅዱስ ጳውሎስ ለጢሞቴዎስ ይህን መልእክት ሰፋ አድርጎ በምዕራፍ 6 ከቁጥር 6 ጀምሮ እስከ 20 ድረስ ያለውን ብታነቡት እኔ አለፍ አለፍ እያልኩት ነው የሚጠቅመንን ያነበብኩላችሁ። ይህን ሰፋ አድርጎ ገልጾታል በእውነት። እና ገንዘብ በአግባቡ ከሆነ ይጠቅማል። ይህን ስል አሁን ጌታ ገንዘብን አይደለም የነቀፈው፣ ገንዘብን መውደድ ሳይሆን ስግብግብነትን ነው እንጂ ተናገረ እኮ። ምንድነው ያለው? በበጎ ስፍራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም። እግዚአብሔር ገንዘብ ሲሰጥ ለባለጠጎች እንዲረዱ እንዲያካፍሉ እንጂ የእነሱ ብቻ አለመሆኑን ተገንዝበው ተካፍለው አካፍለው ይህን እንዲያደርጉ ምከራቸው ነው ያለው። ለባለጠጎች ምከራቸው ነው ያለው። ይሄ ነው እንግዲህ ከነ ኢዮብ ከነ አብርሃም ከደጋጎቹ ብዙ ጊዜ የምንማረው ገንዘባቸውን ሀብታቸውን ያላቸው ከሌላቸው ጋር ነበረ እየተካፈሉ እያካፈሉ ሲበሉ የነበሩት። ይሄ ነው ጽድቅ ማለት፣ ደግነት ማለት ያለው ከሌለው ጋር ሲበላ ሲጠጣ ያለው ለሌለው ሲያካፍል ነው። አለበለዚያ ግን የራሱን እንኳን በአግባቡ ሳይጠቀምበት ምን ያህል ዘመን እንደሚኖር ሳያውቅ ብዙ ከወንድሙ ጋር ብዙ ከቤተሰቡ ጋር እኮ የሚጨቃጨቅ አለ እኮ። ስለዚህ ይህ ሰውዬ ወንድሙን በተንኮል ነበር ወደ ጌታ የመጣው። ርስቴን እንዲካፈል ወይም እንዲያካፍለኝ እባክህ ንገረው ነው ያለው። ጌታም ታዲያ የሰውን ልብ ያሰበውን ኩላሊት ያመላለሰውን የሚያውቅ አምላክ በመሆኑ ሐሳቡን ስለተረዳ ምን ያህል የሰው በገንዘብ ብዛት አይደለም ተጠንቀቁ ነው ያለው። ከመጎምጀትም ሁሉ ተጠበቁ አላቸው። ቅድም እንዳነበብኩ በምሳሌም ነገራቸው። አንድ የባለጠጋ ነበረ፣ ኑሮ ያበጀለት፣ ኑሮ የሰመረለት፣ ሀገር የተቀበለው፣ ሰው የወደደው። ነገር ግን አንድ ቀን ምን አለ? ሀብቱ ሲበዛ በቤትም ያለው በውጭም አዝመራውን አይቶ አዎ እንግዲህ ጎተራዬ ስለማይችል በውጭም በውስጥ ያለውን ጎተራዬን አፍርሼ ሌላ እሰራለሁ። ከዚያ በኋላ አንቺ ነፍሴ እረፊ ብይ ጠጪ እያልኩ እኖራለሁ ነበር ሲሄድ ነበር የሚያስበው የሚያልመው። ነገር ግን በድንገት በአንድ ቀን ሌሊት አዎ ነፍስን ከአንተ ሊወስዷት ይፈልጓታል፣ ይሄ የሰበሰበው ለማን ይሆናል ተባለ። ከባድ ነው። ሰው ሰብስቦ ሳይጠቀምበት ሰው ጎርሶ እግዚአብሔር አንዳንድ ጊዜ እኮ ከተቆጣ የጎረስነውም ላንውጠው እንችላለን እኮ። እግዚአብሔር ሲቆጣ እግዚአብሔር መዓት ሲያመጣ የጎረስነውን የጨበጥነውን ላንበላው ላንጎርሰው እንችላለን። እንኳን ባንክ ያለውን እንኳን ጎተራ ያለውን እግዚአብሔር ሰላም ሲያመጣ ነው። ስለዚህ የዚህ ሰው ስግብግብነት የዚህ ሰው ገንዘብ ወዳድነት እግዚአብሔርን አስቆጣው። ተጠንቀቁ ነው ያለው። የሰው በገንዘብ ብዛት አይደለና ተጠንቀቁ። የገንዘብ የኃጢአት ስር ገንዘብ ነውና የኃጢአት ስሩ ገንዘብ ነውና ነው ያለው። ስለዚህ ጌታ በማቴዎስ ወንጌልም ላይ ያው ሰይጣን ሲፈትነው ምንድን ነው ያለው? ሰው የሚኖረው በእግዚአብሔር በህብስት አይደለም በእግዚአብሔር ቃል ነው እንጂ ነው። አኮ ዘያዩ ሰብ አኮ ከመ ዘያዩ ሰብ በህብስት አላ በቃለ እግዚአብሔር። ሰው የሚድነው በእንጀራ ብቻ ሳይሆን በእግዚአብሔር ቃል ነው። እንጀራም እኮ የእግዚአብሔር ቃል ከሌለበት የእግዚአብሔር በረከት ከሌለው እኮ ቅድም እንዳልኳችሁ ብንበላውም አያጠግበንም፣ ብንጠጣውም አያረካንም፣ ብንለብሰውም አይሞቀንም፣ አያምርብንም። ነገር ግን የእግዚአብሔርን ቃል ይዘን በእግዚአብሔር በረከት ከሆነ እግዚአብሔር ከባረከልን ትንሹ ብዙ ይሆናል። ለማርታ እንደነገራት በማቴዎስ ማን ነው በሉቃስ ወንጌል ምዕራፍ 10 ላይ ቁጥር 39 መጨረሻው ላይ ጌታ ወደ ቤታቸው ገብቶ እንግዳ ሲመጣ መቼስ ቤት ያፈራውን ማቅረብ ማካፈል ነውና ቤታቸውን የወንጌል አዎ ማረፊያ የወንጌል መስበኪያ አድርገው ስለነበረ ለእግዚአብሔር ሰጥተው ስለነበረና ማርታ ጉድ ጉድ ስትል ያለውን ለማቅረብ ስታ ምንድነው ያላት? ማርታ ማርታ ለምን ትሰሪ ብዙሃ? አዎ ለምን ትደክሚያለሽ? ጥቂት ይበቃል፣ ጥቂትማው ባይገኝ ግማሽ ይበቃል ነው ያላት። እግዚአብሔር ያለበት ቤት ከእግዚአብሔር ያራቀ ሰው ትንሹ ብዙ ይሆናል። ትንሹ ብዙ ይሆናል። አምስቱ እንጀራ ሁለቱ ዓሣ 5,000 ሰው አባወራዎች፣ ሴቶች፣ ወንዶች ሳይቆጠሩ በአባወራ ብቻ አጥግቧል ጌታ ስለባረከው። እግዚአብሔር ያለበት ሀብት እግዚአብሔር የገባበት ቤት በረከት አለውና ስለዚህ ትንሹን ብዙ የሚያደርግ ነውና ጥቂቱን የሚያበዛ አምላክ ነውና ስለዚህ ያንን መለመን ነው እንጂ ስግብግብነት አስፈላጊ አለመሆኑን ሰውየውን አስተማራቸው። እንደዚሁም አንድ ታሪክ አለ። ሁለት ወንድማማቾች እንደዚሁ አይነት ተካሰው ሲሄዱ ወደ ፍርድ ቤት ወደ ዳኛ እየሄዱ ድንገት አስከሬን ይዘው ሲሄዱ መንገድ ላይ ግን ምንድነው ሲል አይ አንድ ባለጠጋ ነበረ ሞቶ ልንቀብረው ይዘን እንሄዳለን እየሄድን ነው ይለውታል። አንደኛው ታናሹ ወንድሙ ጋር ተካሶ ነው። ከዚያ ታናሹ ተመልሶ ወንድሙን የከሰሰው ምንድነው ያለው? ወንድሜ ተው ላንተው ይሁን እኔ አልፈልገውም ብሎ ክሱን አቋርጦ መነነ ይላል። ወዲያውኑ መሞት እንዳለ ባለጸጋውን ይዘው ሲሄዱ ከዚያው ከመንገድ ላይ ተምሮ በሙሉ እኛ አናውቅም እንጂ ፍጥረት በሙሉ አስተማሪያችን ነው። ስነ ፍጥረት በሙሉ ሳሩም፣ ቅጠሉም፣ እንስሳውም፣ ሜዳውም፣ ገደሉም የሰዎች መማሪያ ነው። መጽሐፍ ቅዱስ ብቻ እንዳይመስለን ጊዜዎች አስተማሪዎች ናቸው። መጽሐፍ ካስተማረው ጊዜ ያስተማረው ጊዜ መከረው ይበልጣል እኮ። ብዙዎቻቸው በእድሜያቸው ብዙ ተምረዋል። ከእድሜ ከማየት ከመስማት ብዙ መማር አለ። ብዙ ያየ ሰው ብዙ ይማራል፣ ብዙ ይገነዘባልና ስለዚህ ያም ሰው ወዲያውኑ ከሞተው ተምሮ ከባለጸጋው እነሱ ጋር የሚካፈሉ ነው። ትንሽ ነገር ሊኖር ይችላል። የገንዘብ መቼም ያው እልህ ካለ ትንሽ ትልቅ አይባልም እንጂ ስለዚህ ወንድሜ እኔ አልፈልገውም ያው አንተ ውሰደው ብሎ ወደ ምናኔ በዛው ሄደ ይለናል መጽሐፍ። ስለዚህ የሰውዬ ግን የዚህ ግን በመጽሐፍ ቅዱስ ላይ ያለ ነው ያየነው አሁን የጠቀስኩላችሁ በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 13 ላይ ያለው ሰውዬ ግን ወንድሙን ግን እሱ የፈለገ የራሱን ድርሻ ብቻ ሳይሆን በዚህ በነገሩ በዚህ በሉቃስ 15 ላይ ያለው እንደዚሁ አንድ አባካይ ከወንድሙ አካፍሌ ብሎ ገንዘቡን አባክኖም የመጣል። የሚገርማቸው እሱ ግን ተጸጽቶ ግን ጥሩ አለመሆኑ ያው ድርሻውን ነው፣ ድርሻዬን ስጠኝ ብሎ በድርሻው መብቱ ነው። ግን መብቱ አላዋጣውም። አባቱም ደስ ይበለው ብሎ ሰጠው። ነገር ግን አባክኖ የሚቀምሰው የሚልሰው አጥቶ ተመልሷል። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምረን ስንመለከተው እስከ መጨረሻው ይሄ ከአባቱ ኮብልሎ ሄደው ገንዘቡ ተካፍሎ የእንስሳ ምግብ ሁሉ ለመብላት ተቸግሮ እንደነበረ ያንን እንኳን አጥቶ አሳማዎች እሪያዎች የሚበሉትን ያንን ለመብላት እንኳን አጥቶ እስከዚህ ከዚያ በኋላ ምንድን ነው ያለው? እኔ በአባቴ ቤት ብዙ ሰራተኛ ምግብ እየተረፋቸው እኔ በሰው ሀገር በምግብ እሞታለሁ። ነገር ግን ከዚህ በኋላ አባቴን ይቅርታ ጠይቄ ይቅርታ ቢያደርግልኝ እንደ ልጅ ሳይሆን ከሰራተኞቹ እንዳንዱ ሆኜ እኖራለሁ ብሎ ተመለሰ። አባቱ ግን ምንድን ነው ያለው? እስመ ሞተ ወሐይወ ታጉለ ሕይወተ ረክበ፣ ይሄ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ድኗል ነው ያለው። ሲመጣለት ለልጁ ለአገልጋዩ ያንን ገንዘቡን አባክኖ ለመጣው ይሄን ሲያደርግ ትልቁ ያላደረገለት ትልቁ ለአገልጋዩ ለትንሹ ለዛ ለመጣው ላባካኙ ገንዘቡን ለጨረሰው ሲመጣ በደስታ ለጣቱ ቀለበት ለእግሩ ጫማ በአጠቃላይ የሚያስፈልገውን አሟልቶ ተቀበለው ይላል። እንግዲህ ወደ ልቡ ሲመለስ ነው። አንዳንድ ጊዜ አባቶቻችን የሚሉት አለ። አበው ምንድነው የሚሉት? ገንዘብ የሚገኝ በ20 ዓመት ልብ የሚገኝ በ40 ዓመት ይላሉ። ነገር ግን ልቡ ሲገኝ ገንዘቡ አልቋል። ይሄም ልጅ እንግዲህ በወጣትነቱ በ20 ዓመቱ ይሆናል። እነ ቅዱስ ጊዮርጊስ በ20 ዓመት ነበር ሰማዕት የሆኑት። ቅዱስ ጊዮርጊስ የነገስታት ዘር ነው፣ ነግሶ መኖር ይችላል። እና አቡነ ተክለ ሃይማኖት ዛሬ የምናስታውሳ ቅድም ዘምሩ ነበረ። በቤት ንብረታቸው መኖር ይችላሉ። ነገር ግን እግዚአብሔርና በልጦባቸው ነው። እና ስለዚህ በ20 ዓመት ወጣ እንግዲህ ልጅ ገንዘቡን አባክኖ በኋላ ግን ሲያየው ኑሮ አስተምሮት ጊዜ አስተምሮት ጥሩ አለማድረጉን ተገንዝቦ ወደ አባቱ ሄዶ ተመልሶ ይቅርታ ጠይቆ አባቱን በክብር ተቀብሎታል። ስለዚህ ይሄኛው ግን እንግዲህ ወንጌሉ የሚያሳየን መጠየቁን ስግብግብነቱን ነው ጌታ የገለጠውና እንደ አይነት ሰዎች አለን። እንደ አይነት ሰው የሰው ጭምር ገና እንደው በቃ ጨምረን ደርበን ብንበላ ብንጠጣ የምንፈልግ ከራሳችን አልፎ፣ ነገር ግን ምንም ብንበላ በእውነት ከአንድ እንጀራ ሰው አያልፍም። ያው አመላችን ፍላጎታችን የማይረካው እንጂ በእውነት ትንሹ ነገር ይበቃናል። ነገር ግን የሰው ፍላጎት እስከዚህ ድረስ ኃይለኛ መሆኑን ከባድ መሆኑን ለዚህ ጌታ በወንጌሉ ላይ ቅዱስ ሉቃስ ጽፎልናል። ቅድም እንዳልኳችሁም ቅዱስ ጳውሎስም ሰፋ አድርጎ ገልጾልናል። እግዚአብሔር ገንዘብ የሚሰጠን በእኛ በኩል የሚያስተዳድራቸው ሰዎች ስላሉ ነው፣ የምናስተዳድራቸው ነው። እንደነ አብርሃም ገንዘብ የእግዚአብሔር መሆኑን አውቆ አዎ ሰዎችን ነበር የሚያስተናግደው። ለዚህ ነው ሰይጣን የቀናበት ያን ለማስቀረት ነበርና እግዚአብሔር ገንዘብ ሲሰጠን፣ ሀብት ሲሰጠን፣ አዎ የኛ እውቀት ሲሰጠን በሰጠን ሁሉ እውቀት ገንዘብ ነው፣ ጉልበት ገንዘብ ነው። ብዙ ነገር አለ የሰው ጸጋና በሰጠን ሰውን እንድናገለግልበት እንጂ የኛ ብቻ መስሎን ዛሬ ዓለም በሙሉ ባንኩን አጨናንቆ ያለው አላካፍል ብሎ ነው። አዎ እንዲረዱና እንዲያካፍሉም እዘዛቸው ነው ያለው ቅዱስ ጳውሎስ ጢሞቴዎስን፣ እንዲረዱና እንዲያካፍሉ ባለጠጎችን በበጎ ምግባር የታነጹ እንዲሆኑ። ነገር ግን ዛሬ አናየው። አንዱ ጋር ይራባል፣ አንዱ ጋር ይጠማል፣ አንዱ ጋር ደግሞ ምግብ ይደፋል። አንዱ ይጠግባል፣ አንዱ ይዘክራል፣ ሌላው የዕለቷ እንኳን ውሃ እንኳን የቧንቧ አጥቶ የሚቸገር ብዙ አለ። ስለዚህ ገንዘብ ማግኘት ኃጢአት አይደለም። ነገር ግን አጠቃቀሙን፣ አኗኗሩን፣ አስተዳደሩን እንድናውቅበት ያስፈልጋል። አለበለዚያ እኮ ገንዘቡ ለኛም ላይ ጠቅመን ይችላል እኮ። ብዙዎች እኮ በገንዘባቸው ህይወታቸውን የሚያጡ አሉ። በገንዘባቸው ሱሰኛ ሆነው በገንዘባቸው አዎ ብዙ ነገር ሆነው ጠጭ ሆነው ህይወታቸው ተመሳቅሎ እቤትም ሲገቡ የማይስማሙ ግማሾቹም ሰክረው በመንገድ በዱርም በወንዝ ላይ በቱቦ የሚያጡ አሉ። ችግር እኮ ነው የሰካራም ቤተሰብ መሆን፣ የጠጭ ቤተሰብ መሆን።
ልጆቹ ሳያስተዳድር እዛው ጠጥቶት የሚመጣም እኮ አባት አለ እኮ፣ ወላጅ አለ እኮ፣ ልጆቼ በሉ ጠጡ የማይል ከቤተሰብ እንኳን እዛው። ስለዚህ እግዚአብሔርን ገንዘብን ሳይሆን የሚጠላው፣ ስለዚህ እግዚአብሔር የሰጠንን ገንዘብ እንድንረዳበት በጎ አድርገን መንግስቱ እንድንወርስ እንጂ ለራሱ ገንዘብ የሚያከማች በእግዚአብሔርን ባለጠጋ ያልሆነ እንዲህ ነው። ይህ የሰበሰበው ለማን ይሆናል የተባለውና የባለጠጋ እኛም ከእንዲህ አይነት ነገር እንዲሰውረን በእውነት እንድንማር ያስፈልጋል። ጌታ የሚያስተምረን ለዚህ ከመጎምጀትም ተጠበቁ፣ ተጠንቀቁ። የሰው ሕይወት በገንዘብ በጉልበት በሀብት በሰው አይደለምና በሁሉም ነገር በሚያስመካው በሚያልፍ ነገር እንዳንመካ ነው እግዚአብሔር ያስተማረን። እንግዲህ ሰዓታችን የተሰጠኝ ሰዓት እያለቀ ነው። የደረሰን የአንድ ሰዓት ፕሮግራም ስለሆነ ስለዚህ የመከረን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከመጎምጀትም ሁሉ ተጠብየን ሁሉ የራሳችን ያልሆነውን ሁሉ ከማሰብ ከመመኘት አምላካችን ጋር ይጠብቀን። ያለንን አካፍለን ከሌሎቹ ጋር ከሌላቸው ጋር አብረን በልተን ጠጥተን ንስሐ ገብተን እግዚአብሔርን መንግስቱን ወርሰን እንድንኖር አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
አሜን።